ወጣት አበራ አብዲሳ ይባላል። ባለፉት 4 ዓመታት ከአዲስ አበባ ወደ አዳማ በሚወስደው የፍጥነት መንገድ ላይ በአንዱ አደባባይ ችግኞችን በመትከል አካባቢውን በማልማት ስራ ላይ ተጠምዷል። ወጣቱ እንደሚለው ያለፉት ዓመታት ጥረቴ ፍሬ አፍርቷል። ከዛም ሲሻገር በቻልኩት አቅም የተፈጥሮ ምህዳሩን ለመጠበቅ ጥረት እያደረግኩ ይገኛል ሲል ሀሳቡን ለባላገሩ ቴሌቪዥን ያጋራል።
ይህን ስራ መስራት ከጀመርኩት 4 ዓመት ሆኖኛል ማለት ነው። 4 ዓመት ሆኖኛል። ያው እዚህ ሰፈር ነዋሪ ነኝ። እዚህ ሰፈር ነው የምኖረው። ያው ይህን ነገር እያለማሁት ማለት ነው። የመንኮትኮት አለ፣ ቦታው ደረቅ ነው። ከሌላ ቦታ መጥቶ ነው አፈሩ የተሰራው። ቦቴም ደግሞ በየደቂቃ መጥቶ በእንትን ውስጥ መጥፋት የለበትም፣ በታንከር ውስጥ ውሃ ማለት ነው። ገዝተን ነው የምናመጣው ያን ነገር ነው እንጂ ከዚህም በፊት ውሃማ የራሳችን ውሃ ቢገባ ኖሮ ይሄኔ በጣም ላይ ነበር የሚደርሰው ችግኙ ማለት ነው።
እነዚህ 4 ዓመታት ውጣ ውረዶች የበዛባቸው ችግኙን ለመትከል ከሚያስፈልጉ ግብዓቶች አንስቶ ያለ አጋዥ የተደረገ አደባባዩን የማልማት ስራ እንደሆነ ወጣት አበራ አብዲሳ ይናገራል።
ችግሩ ምን አለ መሰለህ፣ አሁን ይሄን ዛፎቹን ታያለህ። አሁን ዛፎቹን በምናይበት ሰዓት ላይ ይሄን ሁሉ ወጪ ወጥቶበት፣ ይሄን ሁሉ ገንዘብ ወጥቶበት፣ ይሄን ሁሉ በቃ አላለ በጣም በገንዘብ ነው ተሰራ። በጣም ብዙ ካለፍኩበት ችግርም እኔ ነኝ የማውቀው። ቦታ ቦታ ይለያያል። ስለዚህ ይሄ ደግሞ ወንዝ ዳር አይደለም። ወንዝ ዳር ቢሆን ነው ከወንዝ እየቀዳም የምታጠጣቸው። ይሄ ቦታው ደረቅ ነው። ከቦታ አንጻር፣ ካለፍኩበት አንጻር ይሄ እነዚህ ዛፎቹ ቀጣይነታቸው ምንድን ናቸው? ገንዘብ አውጥቼበታለሁ፣ ለፍቼበታለሁ። ማንም ሰው ሳያግዘኝ በጣም እንግዲህ ተጨፍጭሬ ነው የዚህ ደረጃ የደረስኩት ማለት ነው። አንደኛ ራሴ ጥቅም ነው፣ ሁለተኛ ደግሞ እገዛ የሚያደርግ ነው። ራሴም ደግሞ ታሪክ በቃ አላል ባህሌን ለማስታወቅ ነው። የኢትዮጵያዎቹን አንድ ላይ ሆነን የመንከባከብ አላል ልዩነት ሳሳይ ነው ስራው የተሰራው ማለት ነው። እንደሚታወቅ በቃ አረንጓዴ ሆኗል። የተፈለገው ምንድን ነው?
አደባባዩን የማልማት ስራ ሲጀምር ለብቻው እንደነበር ወጣቱ ጠቅሶ አሁን ላይ ለ8 ሰራተኞች የስራ እድል በመፍጠር አካባቢውን የመንከባከብ ተግባሩ እንደቀጠለ ያስረዳል። ለበርካቶችም የስራ እድል መፈጠር ምክንያት እንደሆነ ይገልጻል። በዚህ ሁሉ መሀል ግን ጫናዎች እንዳላጡት አልሸሸገም።
8 ሰራተኞች አሉ። ኮትካች አለ፣ ውሃ የሚያጠጣ አለ፣ ቀን ሁለት ጥበቃ አለ፣ ማታ ሁለት ጥበቃ አለ። ራሱን ደግሞ ዛፎቹን ከነስምስማቸው ደግሞ የሚያውቁ አሉ። እንደመጣሁት እንደውም እዚህ ይህን ሰፈር ይህን ስራ መስራት እንደጀመርኩት ለአካባቢ ወጣቶች ሰብስቤ ነው ስራ እድል ምንድን ነው ማግዛቸው፣ ምንድን ነው አብረን አለን ብለን ወጣቶቹን ሰብስቤ መንግስት አካል ባለበት አይ አንተ የማገዝ አቅም ካለ ሀሳብን ግለጽ፣ እኛ አለን የማደራጀትም ሁሉም ነገር ስላሉ ማድረግ ያለብኝም በሰዓቱ አድርጌያለሁ። መንግስትም ደግሞ እነዛ ወጣቶች ከኔ ወስዶ ያደራጃቸዋሉ ማለት ነው። ቢያንስ እነሱ ወደ 40 ልጆች ምናምን ናቸው። እንደውም
የወጣት አበራ ጓደኛ የሆነው አቶ ካሳሁን ታምራት ከ4 ዓመት በፊት አካባቢውን የማልማት ስራ ሲጀምር አጠቃላይ ሂደቶቹን ሲከታተል እንደነበር ይጠቅሳል።
4 ዓመት ሙሉ አውቀዋለሁ እንግዲህ still እስከ ዛሬ ድረስ ማለት ነው። እና ይሄ ሁሉ የምታየው በራሱ ነው የተከለው፣ ከሚሰራው ላይ እየቆጠበ ነው ይህን ነገር የሚያደርገው። የሚገርም ችግኞች እንዳይጎዱ ብሎላ ዘበኛ ቀጥሯል፣ ጥበቃ ቀጥሯል። ሁለተኛ ነገር ደግሞ የሚያሳዝነኝ በቦቲ 1000 ብር እየገዛ ውሃዎች ያጠጣል። እና እውነት ነው የምልህ በጣም አበራ ማለት ለችግኝ ያለው ፍቅር እና የሆነ አካል ቢያየው ደግሞ የሆነ አካል እውነት ነው የምልህ አሁን ላላቸው ሰዎች ይበልጥ ማለት ነው። አንዳንድ ሰዎች ከሱ የበለጠ income ያላቸው ሰዎች ይኖራሉ። አበራን አይተው ይህን ነገር ቢያደርጉ ማለት ነው። ይሄ ሰውዬ ደግሞ አልታየም እስከ ዛሬ ድረስ። እውነት እናንተ ራሱ ዛሬ ስትመጡ ነው እንደ ትንግርትን የሆነብኝ ሚዲያ ላይ ታይቶ በቃ የሆነ ሰው ደግሞ ያየዋል። እውነት ይሄን ሰው ሲያየው ነገ ደግሞ ያ ሰው ልክ እንዳበራ እንዲያደርግ ነው ደስ የሚለኝ።
ለማከናውናቸው የበጎ ፍቃድ ተግባር በተገቢው መንገድ እንኳን እውቅና አልተሰጠኝም የሚለው ወጣት አበራ በሚሰራቸው ስራዎች አሁን ላይ አጋዥ እንደሚፈልግ ይገልጻል።
እንግዲህ በሚኒስትሮቹ ደረጃ መጀመሪያ እንዲተከል እንዲያግዘኝ ያለው አካል ይህን ስራዬን አይቶ እውቅና በቂ እውቅና እንዲሰጠኝ ነው። ይሄ ቀበሌ ወረዳ ምናምን አለኝ፣ እሱ አለኝ። እነዚህ የቀበሌ ወረዳ እውቅና ደግሞ ወደ ላይ ካላስተላለፉኝ ስራዎቼ ደግሞ ደረጃ ደረጃ ከሌለው ትንሽ እኔን አይደለም እኔን አይቶ ለሞራል ያለው ወጣት ትንሽ ሞራል የሚሰጥ ጉዳይ አይደለም። ምክንያቱም አንድ ወጣት እኔን አይቶ ሞራሉ እንትን ይላል። እሱ እንኳን አላየም እንደዚህ ሰርቶ ይላል። እሱ እንኳን እንደዚህ ሆኗል እንዴ ይላል። እዚህ ጋር ደግሞ ውሃ ስንጠይቆ ምን ሆኗል መሰለህ? ክፍለ ከተማ ጠይቁ ይላል። ክፍለ ከተማ ደግሞ ስንሄድ መረጃው የለንም፣ ይህ ምን አይነት ቦታ ነው ይላል።
ገና ሞባይል ላይ አውጥተህ የሆነ ፎቶ ላይ አውጥተህ ነው የምታሳየው።
በተለያዩ የኢትዮጵያ ክፍሎች በመንግስት ደረጃ አረንጓዴ አሻራ በሚል መርሃ ግብር እጽዋትን የመትከል ስራዎች እየተከናወነ ነው። ወጣት አበራ እንደሚለው መትከሉ አበረታችና የተፈጥሮ ሚዛንን ለመጠበቅ በእጅጉ ጠቃሚ መሆኑን ገልጾ የተተከሉትን ችግኞች ከመንግስት ባሻገር በግለሰብ ደረጃ ኃላፊነት ተወስዶ እንክብካቤ ሊደረግላቸው እንደሚገባ መልእክቱን ያስተላልፋል።